አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። አፍላ ፍቅር 156 ይዤላችሁ ቀርብ ያለው ማለት ነው። እንግዲህ ደመረ ቤዛን አይኑን ቁልጭ ፈጥፈጠጥ እያደረገ አስጠነቀቃትኝ። ቤዛ እሺ ብለሽ ፈቅደሽ የምናረግ ከሆነ ማስገደድ የሚሆን ነገር ቃል መጠቀም አያስፈልግም እያለ እያስፈራራት ይገኛል። እንግዲህ ቤዛ ደግሞ ምን ምን አልክ? አዎ ይሄን አልኩኝ የኔ ቆንጆ አለቀ የኔ ቆንጆ ይሄ ነው እያለ ደመረ ሲላትኝ መነጠሩን ካይኑ ላይ እያወጣ አስደነገጣት። እሷን በድንጋጤ ምን ምን እያለች በተደጋጋሚ ስትለው እሱም ጥሏት ሄደ። ሻንጧን ተሸክማ ወደኋላ ውድቅ ልቧን ያዝ አድርጋ ቁጭ ብላ ስታዳምጥ እሱም ጥሏት ሂድት ብሎ አሁንም በጭንቀት ውስጥ እህ እያለች እጇን ደረቷ ላይ አድርጋ በጣም ደነገጠች። ደመረም እንግዲህ ሄዷል። አሁንም ትንፋሿን እህ እያለች በቃ በጣም በጭንቀት ውስጥ እያለች ቹቹና እና ሄልሜን በሄርሜላ ታግተው ሄሉ መቶ አፏን እፍን አድርጎ አገታትኝ። ቦቸራም አንገቱን እየገተተ ይዞት ወደ ላይ ሄደ። እሷንም እያንዘላዘለ እያንዘባዘበ እስተ ሻንጣዋ ድረስ እየገተተ ይዟትኝ ሄደ። እንግዲህ ቦቸራና ሄርሜላ ያው እንግዲህ ታግተዋል። እንግዲህ ቤዛም ደግሞ በድንጋጤ ውስጥ ነው ያለችው። እያለቃቀሰች ደረጃ ላይ ቁጭ ላይ እያለቃቀሰች የጸጋ ነገር ሊደርስብኝ ይሆን እንዴ እያለች በቃ በጣም ደነገጠች። ያሬድና ቹቹ ከቤዛ ጋራ ደርሰውላትኝ እያለቀሰች እንባዋን እየጠራ ተረጋጊ በቃ ተረጋጊ በቃ ቤዛ እያለች ቹቹዬ አንገቷን ያዝ አድርጋ ቅፍ አድርጋ ተረጋጊ እያለ ያሬድ ደግሞ ወጥቶ ህድት አለ። እንባዋን ጥርግ እያደረገችላትኝ ቹቹ በጣም ትንፋሿን ጭምር እያደረገ ቤዛ በቃ አይዞሽ በቃ አይዞሽ እሺ አሁን ምን ይሁን አይዞሽ እያለኝ ቹቹ ምን ብሎሽ ነው አሁን አንቺንም የጸጋ እጣ አንቺንም ይደርስሻል ብሎ አለኝ። ማን ነው ይሄ? ምን ማለት ነው? ምን ማለት ነው? ማን ነው ልጁ? ደመረ ምን የሚያሉት ድፍረት ነው እያለች ቹቹ ስትላትኝ ቹቹ ነው በቃ ይደርስሻል ብሎ አለኝ። የዛ እቅፍ አድርጋ ቹቹዬ አይዞሽ በቃ አይዞሽ እያለች እንባዋን እየጠራረገችላትኝ በቃ አይዞሽ ማንም ምንም ነገር አይፈጠርም አይዞሽ እሺ ያለች ቹቹዬ በቃ ቹቹ እኔ በጣም ጨንቆኛል እያለች ቤዛ እዛ እንባዋን እያለቃቀሰች ጸጋና ቹቹ እንደ ላይ ቁጭ እንዳሉ ጸጋም እየመጣ የደወለላት ማን ሆኖ የደወለላት ይገኛል። ደመረ ደውሎ እሺ ደህና ነሽ ጸጋ ደህና ነሽ? ድንገት ሙነሽ ነው ስልክ ማታነሽ? አይ ድንገት ስለነበርኩ ነው ብላ ስትመልስለት ጸጋ የምን እድል የኔ ውብ ስልሽ የኔ ባል ትኛለሽ፣ አሁን የምልሽን ሁሉ አሁን ትይልኛለሽ ብሎ ደመረ ሲላት ያለማመንኩልሽን ሁሉ በሙሉ ትይልኛለሽ፣ አልጋ ላይ ጨዋታ ስናረግ የነበርነውን ሁሉ ያልኩሽን አሁን ትይልኛለሽ እያለ ሲላትኝ እሺ ምንም አማራጭ ስለሌላት እሺ አለችና እንባዋን እያፈሰሰች የኔ ውብ ሲላት የኔ ባል አለችው። እኔ ለአንቺ ብቻ ሲላት ደመረ እዛ ጸጋ እንባዋን ጥምቅ እያደረገች ስታድጊ ማንን ነው የምታገቢ ብሎ ሲጠይቃት አንተን ነው ብላ እንድትል አደረጋት። ጎበዝ ልጅ አየሽ፣ ያስተማርኩሽን በሙሉ በደንብ በደንብ ታስታውሻለሽ ማለት ነው እያለ ሲላትኝ እሷ ፊቷን ጭምድድ እያደረገ አይኗን ጥምቅ እያደረገ እያለቀሰች ከውስጧ ሳይሆን ከአንገቷ ነው የምትለው፣ ግን እሷ አልተረዳትም የነበረ እና አንቺ ግን አልተባልሽም። ይባስ ብለሽ ደግሞ ቤዛ ላክሻትኝ። ቤዛ ደግሞ ምን አደረገችህ ብላ ስትለው ደመረን እሽ ለምን ላክሻት አላልኩም እና ምን እያልከኝ ነው?
እንኳን ላክሻት ነው እያልኩሽ ያለሁኝ ብሎ ሲላትኝ፣ ቆይ ምን አስበህ ነው ስትለው ከትከት ብሎ እየሳቀ አሁንም ኧረ በጣም ደነገጠች። ምን አስባለሁኝ ለአንቺ የሰጠውሽን ጣፋጭ ጊዜ ለእሷ መሰጣታለሁ ብሎ ሲመልስላት የምርህን ነው ትልና ጸጋም ምን ደመረ ይሄማ በፍጹም አይሆንም፣ በእናትህ ቤዛን ተዋትኝ፣ በእናትህ ሁሉም ነገር ይበቃሃል። የኔው ውበቷን ሳያት እንድተዋት አላደርገኛ አላ ብሎ ይመልስላታል ደመረ። እኔን እንደሆነ አንደዚህ ይገለኛል ብላ ስትለው ጸጋ ቃልሽን ጠብቂ ብሎሻል ደመረ ብለሽ በያትኝ ብሎ እያለ እየሳቀ በተደጋጋሚ አላትኝ። አሁንም በሳቅ ከትከትከትከት ብሎ እየሳቀ አሹፎ ዘጋባትኝ። እሷም አሎ አሎ ደመረ አሎ ደመረ እያለች ጸጋም ስልኳን ዝግት አርጋ አይኗን እብስ እብስ እያደረገች ቀጥታ ምን ደወለች? ወደ ቤዛ። ቤዛ ደውላ ቹቹና ያሬድም አብረዋት አሉ። Hello ደህና ነሽ ጸጋ? ከማን ጋር ነው ያለሽው? ከያሬድ ጋርና ከቹቹ ጋራ ብላ ስትመልስላት ተመስገን ምን ነው ጸጋ ችግር አለ እንዴ ብላ ጠየቀቻትኝ። ደመረ አግኝቶሽ ነበር እንዴ ብሎ ስትላትኝ በቃ አው አግኝቶኛል፣ ምንም አላለኝም። እና ምን አለሽ? ምንም ያለኝ ነገር የለም ብላ ስትላት ለጸጋ አዎ ወይኔ ቤዚ በቃ ጉድ ሆነን፣ ደመረ ለማድረግ ያሰበውን ነገር ወደኋላ አይልም ብላ ለጸጋ ለቤዛ ትላታለች። እሺ አታስቢ እኔ እጠነቀቃለሁኝ ብላ ስትላትኝ ደግሞ ይሄን ያስኩትን ነገር ከአንቺ ጋር አድርገው ብላ ስትላት ጸጋ ለቤዛ አንቺንም በፍጹም አይነካሽም። ጸጋ ያምሻል እንዴ? በፍጹም እንደሱ እንዳታደርጊ እና ይሄን እያየሁ ህይወትሽን ታበላሽ ብላ ጸጋ ለቤዛ ስትላትኝ አንቺን ብትሆኚ የእሱ መጫወቻ አትሆኝም። ራሴ መስዋዕት አድርጌ ቢሆን ያንቺን ህይወት ማትረፍ አለብኝ እያለች ደመረ የጠበቀ የት ጠብቆ እንደሚያደርግሽ ምንም ነገር አይታወቅም ብላ ስልኳን ዝግት አድርጋ አሁንም ቤዛ ጸጋ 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 እያለቻትኝ በተደጋጋሚ ብትላትኝ ስልኩን ዘግታባታለች። አሁንም ጸጋ ሻንጣዋን ይዛ ቦርሳዋን ይዛ ወደ ሄደች። ያሬድም እንግዲህ ቤዛን እኔ ግን በጣም ነው የገረመኝ ቹቹዬ ስትላት ጸጋ እንደ ሰው ታስባለች ማለት ነው ብላ ቹቹ ስትል ሁሉም ሰው እንደ ሰው ያስባል፣ እንዴት ከመሬት ተነስቶ እንደዚያ ያስባል ብላ ትላታለች ጸጋ ለቹቹ። እንግዲህ ከዚህ የምትማሩት ብዙ ነገር ትምህርት ትማራላችሁ። ጸጋ እንዴት እንደደፈራት ቤዛን እንዴት እንዳረጋትኝ ብዙ ነገር ትምህርት ይወሰዳል ማለት ነው። አሁን በቃ እዚሁ ነው የምንጋፈጥበት እያለች ቤዛም አሁን ላይ ያሬድ እያወራችው በቃ የሚከፈለውን መስዋዕትነት ከፍለን ቢሆን ለህግ ማቅረብ ይገባናል እያለች ቹቹ ስታወራ ቤዚቲ ደግሞ ሆነሽ ነው ቅድምም ቢሆን እኮ አብረንሽም ቢሆን እኮ ገብተን ልሻል እያለች ቹቹ ስትመልስላት በቃ ይሄ ሁሉ ነገር ደስ ይላል እናንተ አሁን ምን አለበት እንደሱ ጣጣ ያለውም እያለ ያሬድም አንተ ደግሞ ያመሃል እንዴ እያለች ቤዛ ስትል እንደዚህ ያለ የሚባል አካሄድ የለም፣ በስነ ስርዓት እቅድ እናውጣለን። ከዛ እያንዳንዱን ነገር step በ step እንሄድበታለን። እስከዛ ድረስ ቢቀድመንስ ብሎ ያሬድ ይመልስላታል ለቤዛ። በመጀመሪያ ግን እኛ ሶስታችን ሆነን አንቺ ቤታችን እናደርሳለን። ከዛ በኋላ እኛ እንመለሳለን። ለእኔ ችግር የለውም ብቻዬን እሄዳለሁኝ እያለች ቹቹ ስትላት፣ ለምንድን ነው ችግር የሌለው አንቺ ቢሆንስ ብላ ስትላትኝ ደመረን ባገኘውም ራሴ ይዤ በቦክስ እለዋለሁኝ እያለች ቹቹዬ የኔ ቆንጆ ትላታለች ለቤዛ። እንግዲህ ያሬድም ቤዚቲም ሁላቸውም እንግዲህ ሄዱ። ቦርሳቸውን ይዘው ቤዚቲን ለማድረስ ሄዱ። ቹቹዬም አብራለች። እንግዲህ ደመረን እንግዲህ በጋራ ሆነን እንመተዋለን እያሉ ነው ማለት ነው። ተመልካቾች በጣም አንዳንድ ጊዜ ምርጥ ነገር ነው ማለት ነው። ያኔ እንደዚህ አስተማሪና ቁም ነገር ያዘል ስለሆነ ፊልማቸው ደስ ይላል። እንግዲህ ልናበረታታቸው እንላለን ማለት ነው። እንግዲህ።
እና እንግዲህ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። السلام عليكم ورحمة الله وبركاته።